ልክ አካላችንን የሚያበላሹ በሽታዎች እንዳሉ ፈርተን እንደምንጠነቀቃቸው ሰበብ እንዳይሆኑብን ለካንሰር ወይም ለሌላ መጥፎ በሽታ ልክ እንደዛውም ለቀልብም በሽታ አለው። ምናልባት ከኛ ውስጥ አንዱ ራሱን ያይ ይሆናል። ቁርአን ይቀራል፣ ቀን ይጾማል፣ ሌሊት ይቆማል፣ ተራዊ ይሰግዳል፣ አይኑ ታለቅሳለች። ግን ከዛም ጋር አሁንም ከአላህ ጋር ልቡ እንዳልቆመ ያገኛል። ለዚህ ኢብኑል ቀይም ምክር ይሰጠናል ለእነዚህ በሽታዎች። ምናልባት እንደ ዋዛ አይተን እያከናወናት ልባችንን ለበሽታ ዳርጋ የቁርአንና የጾምን ጥፍጥና አጥፍታብናለች። አንደኛ መቀላቀል፣ የታሰበበት ካልሆነ ትቀላቀላለህ ከአላህ ጋር የማያቀርቡ ሰዎች ጋር። እነዚያ የምንቀላቀላቸው ሰዎች ወይ እንደ እስትንፋስ ወይ እንደ መድኃኒት ወይ እንደ መርዝ ናቸው። እነዚህ እንደ እስትንፋሶቹ የኸይርና የመልካም ሰዎች ናቸው። ዘውትር አንተን ያስታውሱሃል፣ ይተባበሩሃል፣ ይተባበሩሻል፣ ያስታውሱሻል። እነዚያ ደግሞ እንደ መድኃኒቶቹ አዋቂዎች ናቸው። የአካዳሚ እውቀትም ሊሆን ይችላል፣ የጤና ባለሙያ ወይም መካኒኮች ለተወሰነ ጊዜ ብቻ ሄደን የምንፈልጋቸው። እነዚያ ደግሞ እንደ መርዞቹ ምናልባት ከይቅርታ ጋር ከዘመዶቻችን ሊሆኑ ይችላሉ ወይ ከጎረቤቶቻችን ሊሆኑ ይችላሉ። እንደባለቃቸዋለን። ከእነርሱ ጋር በተቀመጠን ጊዜ ልባችንን ከአላህ ውጪ በሆነ ነገር ያንጠለጥሉታል። ለአላህ ብላ ከምትሰራው ስራ ያዳክሟታል። የዱንያ ውጥረት ውስጥ ከተዋት ምናልባት ለሐሜትና ለስድድብ ዳርገዋት የሰላትና የቁርአንን ጥፍጥና አጥፍተውባታል። ተጠንቀቁ ከነዚህ አጥፊዎች ጋር ከመቀላቀል። ሁለተኛው በሽታ አምጪ ምኞት ነው። ኢብኑል ቀይም እንዲህ ይላል፣ ምኞት ሁለት አደገኛ ነገሮች አሉት። ወይ ይህ ምኞት ከመሰረቱ ርካሽ ምኞት ይሆናል። አንዳንድ ሰው ሀብታም መሆንን ሲመኝ ታያለህ። አንድም ቀን ዳኢ መሆንን ፈጽሞ አይመኝም። ቆንጆ ሆኖ መገኘትን ይመኛል። ነገር ግን አንድም ቀን የተበላሸን ነገር ማስተካከል አይመኝም። ይህ ርካሽ ምኞት ቀልብን ታሳምማለች። እንዴት? ምክንያቱም ሩጫው ሁሉ እንዴት ይህንን ሊያሳካ እችላለሁ ይሆናል። ያ ቆንጆ መሆን የሚፈልገው ጊዜያቶችን ሁሉ በማጌጥ በመዋብና ሱቅ በመውጣትና የእሱ አይነት ጓደኞችም ይኖሩታል። በቃ ቀልቡ ይታመማል። እንደዚሁም ወይ ደግሞ ከፍተኛ የሆነ ጥሩ ምኞት ይኖረዋል። ይህ ጥሩ ነው፣ ግን ያለ ስራ ይሄ ደግሞ ምንም አይጠቅምም። ምናልባት አንድ ሰው ሸሂድ ሆኖ መሞትን ይፈልጋል፣ ጥሩ ነው። ወይ ደግሞ ዓሊም ሆኖ መሞትን ይፈልጋል፣ ጥሩ ነው፣ ግን ምንም አይሰራበትም። ይህ ልብን ከሚያሳምም ነገር ነው። እንዴት እሱ አላህ ጋር የደረሰ አድርጎ ያስባል ራሱን፣ ግን ቦታው ላይ ነው ያለው በምኞት ብቻ። ሶስተኛው ልባችን ከአላህ ጋር እንዳይደርስ ያዳከመው ነገር ከአላህ ውጪ ባለ ነገር ልብን ማንጠልጠል፣ የሐራም ፍቅር። ያ ሴቷን ያፈቀረ አሊያም ወንዱን ያፈቀረች ሴት እያደር ነገረ ስራው ሁሉ እንዴት ፍቅረኛውን መድረስ እንዳለበት የሚያስብ አሊያም ያ የችግሮቹን መፍቻ ሁሉ በደሞዝ ያደረገ፣ የችግሮቹን መፍቻ ሁሉ በስራ ቦታ ያደረገ፣ የችግሩን መፍቻ ሁሉ በትዳሩ ያደረገ፣ ልብህን በአላህ አንጠልጥል። ደስታ፣ አሸናፊነት፣ ነጻነት፣ ደስታሽ፣ አሸናፊነትሽ፣ ነጻነትሽ ከአላህ ጋር ብቻ ነው። ከአላህ ውጭ በሌላ ነገር ልቡን ያንጠለጠለ በእርግጥ ጠፋ። ምክንያቱም የሚሰራውን ሁሉ ስራ ለአላህ ውጪ ነው። ሰላቱ ለሌላ ነው፣ ጾሙ ለሌላ ነው። ምናልባት አፍቃሪው የሚሰግደው የፍቅረኛውን ውዴታ እንዲያገኝ ሊሆን ይችላል። ይህ ደግሞ ሽርክ ነው። በአላህ እንጠበቃለን። ሌላው ቀልብን ከሚያበላሸውና ልንጠበቀው ከሚገባ ነገር ምግብ ነው። ኢብኑል ቀይም እንዲህ ይላል፣ ምግብም ሁለት አደጋዎች አሉት። ወይ እኛ ሐራም እንበላለን፣ እንዴት ወደ አላህ እንደርሳለን? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ስለዛ ልጅ ሲናገሩ ወደ ሰፈር ሲወጣ ወደ አላህ ሲለምን ያ ረብ ያ ረብ ይላል፣ ምግቡ ሐራም ነው። እንዴት ነው የሚሰማው አላህ ጋር? ያለቅሳል፣ ይቆማል፣ ግን ምግቡ ሐራም ነው። የት አለ አላህ ጋር ሊደርስ የሚችለው? ሌላም ከምግብ አደጋ ውስጥ ምግብ ማብዛት። ምግብ ብዙ የሚያበዛ ሰው ዱንያን ይወዳል፣ በዱንያ ላይ ይወጠራል። ስለዚህ ምናልባት ሊሆን ይችላል በአደገኛ ሁኔታ ውስጥ እንኳን ሆኖ በጭንቅላቱ ምግብን ብቻ ሊያስብ ይችላል። ይሄ ከዱንያ ሰዎች ነው፣ ከአኺራ ሰዎች አይደለም። ምክንያቱም ምግብ አፍቃሪ ነው። ወላሂ እኛ ስንት ሰዎች እናውቃለን።
ونذهب إلى بعض المطاعم الفارهة. ومن مفسدات
ሌላ ልብን ከሚያሳምምና ምንም ከማንገምተው ነገር ለምንድን ነው ወደ አላህ ማንደርሰው ስንል እንቅልፍ ነው።
يقول ابن القيم كذلك
ኢብን አልቀይም እንዲህ ይላል፣ እንቅልፍም ሁለት አደጋዎች አሉት። ወይ በተከለከለ ወቅት ትተኛለህ፣ ልክ በመግሪብና በኢሻ መካከል እንደሚተኛው። ይህ አላህ ላይ ለመድረስ አይወፈቅም፣ ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ኸልፏቸዋል። ሌላ ደግሞ ከእንቅልፍ አደጋ እንቅልፍን ማብዛት። ታያለህ፣ አንድ ባሪያ ተኝቶ ከኢባዳው ሲስተጓጉል ከዛ ያ ሸህ ቁርአን እንቀራለን፣ ኢባዳ እንፈጽማለን፣ ይህን እናደርጋለን፣ ይህን እንፈጽማለን፣ ግን ወደ አላህ መድረስ አልቻልንም ይላል። የት አለ ልብህ? ፍራሽ ላይ ምን ያህል አሳለፈ? ምን ያህል ተዘጋጀ አላህን ለመገናኘት? እንቅልፍ አጥፊ ነው፣ ከአላህ ጋር ለመድረስ ይከለክልሃል።
تبارك وتعالى.
ወንድሞቼ ተጠንቀቁ ከነዚህ በሽታዎች። ወላሂ እኛ ሁሌ እንፈጽማለን፣ ግን ልብ አንለውም። ቀልባችን እየታመመ እንደሆነ አናውቅም።
أن ينور
አላህ ሁላችንንም ልባችንን እንዲያበራለን እንጠይቃለን።
إليه. وصلى الله وسلم وبارك على نبينا محمد.